በፕሮግራሙ ላይ የተገኙት በሚኒስትር ዴኤታ ማዕረግ የፍትህና የሕግ ምርምርና ስልጠና ኢንስቲትዩት ምክትል ዋና ዳይሬክተርና የጎፋ ቁጥር 1 ምርጫ ክልል የፌዴራል እጩ አቶ ዘካሪያስ እርኮላም በዓለም ደረጃ ብሎም በአፍሪካ ነጻነቷንና ማንነቷን አስጠብቃ የኖረች የጥንት ታሪክ ያላት ሀገራችን ኢትዮጵያን ለማፍረስ በውስጥም ሆነ በውጭ የሚደረጉ እንቅስቃሴዎችን ለመመከት ህዝቡ የቀደምት አባቶች የፈጸሙትን ገድል በማሰብ በሀገር ጉዳይ በአንድነት ሊቆሙ ይገባል ብለዋል።
አሁን ባለንበት ደረጃ ከውስጥም ከውጭም ሰላምን ሊያደፈርሱ የሚችሉ የተለያዩ ምልክቶች ይታያል። በግልጽም በውጭ መንግስታትም በጎረቤቶችም በዚህ በሱዳንም በግብጽም በእነሱም ዙሪያ ተደግፈው ከጀርባ ሆነው የኢትዮጵያን ሰላም ለማናጋት የሚታዩ እንቅስቃሴዎች አሉ። ህዝቡ እንግዲህ አገርን በማስቀጠል የአገርን አንድነት በማስጠበቅ በማስከበር ረገድ የቀደሙ አባቶች የሰሩትን ስራ ገድል ሁሉ በማሰብ ለሀገር አንድነት መቆም አለባቸው።
የውስጥ ችግሮቻችንን በውስጥ መፍታት አለብን ያሉት ዳይሬክተሩም የህዳሴ ግድባችን ብሎም በሀገራችን የተጀመሩ ትላልቅ ልማቶችን ለማሳካት ሁሉም አካላት የድርሻውን ሊወጣ እንደሚገባም አሳስበዋል።
የውስጥ ጉዳያችን በውስጥ ነው መያዝ ያለብን። ማንኛውም ሉዓላዊ ሀገር የራሱን ጉዳይ በራሱ በውስጥ ይፈታል። ስለዚህ ሉዓላዊ ሀገሮች መደፈር የለባቸውም። እኛ ተደፍረንም አናውቅም። ስለዚህ እያንዳንዱ ኢትዮጵያዊ የሀገሪቱን ሉዓላዊነት በማስከበር ረገድ ከውጭም ከውስጥ የሚቃጡ የተለያዩ ተግዳሮቶችን በመቋቋም ረገድ እጅ ለእጅ መያያዝ የሚገባን ጊዜ ነው ብዬ አስባለሁ።
የደቡብ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊና ለጎፋ ቁጥር 1 ምርጫ ክልል የክልል ምክር ቤት እጩ ሆነው የቀረቡት ኢንጂነር አክሊሉ አዳኝ በበኩላቸውም ስድስተኛው ሀገራዊ ምርጫ ሂደቱን ሰላማዊ ለማድረግ ሁሉም ባለድርሻ አካላት ኃላፊነት በመውሰድ እስካሁን በመጣንበት መንገድ ስጋት ተብሎ የሚለዩ ጉዳዮችን ገምግሞ መምራት ያስፈልጋል ብለዋል።
ምርጫ ሂደት በጣም ሰላማዊ መሆን ከማድረግ አኳያ የሚመለከታቸው ለጸጥታ ኃይል ብቻ የሚሰጥ ተግባር ስላይደለ ገዢ ፓርቲ እንደ ፓርቲ ከዚህ አኳያ በደንብ መስራት አለበት። ተፎካካሪ ፓርቲዎችም ከዚህ አኳያ በተለይ ምርጫውን ሰላማዊ ከማድረግ አኳያ ሙሉ ኃላፊነታቸውን ሊወጡ ይገባልና ይሄ በጋራ ምክር ቤት አጀንዳ ተይዞ ውይይት እየተደረገ አቅጣጫ እየተመራ እየተሰጠ እየተመራ የቆየበት ስለሆነ በቀጣይም ተጠናክሮ መቀጠል ያለበት ተግባር ነው የሚል እምነት አለኝ።
የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ አብርሃም ዞራም የዘንድሮ ሀገራዊ ምርጫ በወጡ መመሪያዎችና አዋጆች መሰረት ፍጹም ሰላማዊ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲካሄድና ህዝቡ ይበጀኛል የሚለውን ፓርቲ በእውቀትና በነጻነት መምረጥ እንዲችል እየሰራን እንገኛለን ብለዋል። ምርጫው ሰላማዊ እንዲሆን ወጣቶችና ሁሉም አካላት ከጸጥታው ጎን በመሆን የራሱን ሰላም ለማስጠበቅ ጥረት ማድረግ እንዳለባቸውም አሳስበዋል። በትውውቅ ፕሮግራሙ ላይ የተገኙት ተሳታፊዎች በሰጡት አስተያየት ለምርጫው ስኬታማነት የድርሻቸውን እንደሚወጡም ተናግረዋል።